በኢዮብ መልእክት ላይ ያለውን የኤሊሁምን ንግግር ከመናገሬ በፊት እግዚአብሔር ለእኔና ለእናንተ ወይንም ለዓለማት ሁሉ በምን አይነት ሁኔታ መጀመሪያ ተገልጧል? ይሄኛውን የተወሰነ ነገር እኔና ቀጥታ ኤሊሁም ስለ እግዚአብሔር ያወራው እዚህ ጋር እንዲህ ነው። እግዚአብሔር ትልቅ ነው እኛ ማናቀውም የሚለውን ንግግር ከመናገሩ በፊት ስለ እግዚአብሔር የተናገራቸው በጣም ብዙዎች አሉ። በጣም ብዙ ነገር አለ። ወደዛ ሙሉ ሐሳብ ከመሄዳችን በፊት እስኪ ባጭሩ እግዚአብሔር ራሱን የገለጠባቸው መንገዶች ሁለት ነገሮች አሉ። እነዚህን ሁለት አይነት ነው። በጣም በብዙ አይነት መልኩ እግዚአብሔር ራሱን ገልጧል። ከዘፍጥረት ጀምረን አሁን እስካለንበት ድረስ ብናይ ግን ጠቅለል አድርገን ብናየው እግዚአብሔር ራሱን የገለጠበት አይነት መንገድ በሁለት ነው የሚለውን ነገር ማውጣት እንችላለን። የመጀመሪያውን ለማየት የሞከርኩት በሮሜ ምዕራፍ 1 ቁጥር 20 ላይ ያለውን ሐሳብ እኔ ያገኘ ሰው ሊያነብልኝ ይችላል። ሮሜ ምዕራፍ 1 ከ20 ጀምሮ። በቃ የመጀመሪያው።
በጌታ ስም አነበዋለሁ። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና።
ይታያልና። በቃ እዚህ ጋር ነው የምፈልገው። ምክንያቱም የማይታየው ማንነቱ የማይታየው ባህሪ ዓለም ከተፈጠረ ጊዜ ጀምሮ ምን ሆኖ ይታያል ነው፣ ግልጽ ሆኖ ይታያል። እግዚአብሔር ራሱን በዓለማት በፈጠረው ፍጥረታት ለዓለም ሁሉ ለሕዝብ ሁሉ ገልጧል። ግን ይሄ ሁሉ ቢገለጥም ራሱ እግዚአብሔር ይሄ ብቻ ነው ማለት ግን አይደለም። እንደገና መዝሙረ ዳዊት ምዕራፍ 19 ላይ ስናይ እንደዚህ የሚል ሐሳብ አለ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያውጃሉ። ቀን ሌሊት ቀንም ይናገራል፣ ሌሊት ሌሊትም ዕውቀትን ይገልጣል። ንግግርም የለም ቃልም የለም፣ ድምጻቸው በጆሮአቸው የሚሰማ አይደለም። ያም ሆኖ ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ይወጣል። እርሱ በሰማያት ለፀሐይ ድንኳን ተክሏል እያለ ይቀጥላል። ምክንያቱም እዚህ ላይ የሚያወራው ሰማይ የእግዚአብሔርን ክብር ይናገራል፣ የሰማይ ጠፈር የእጁን ስራ ያወራል። እግዚአብሔር ማን ነው? ወይንም ስለ እግዚአብሔር ቢነገር እግዚአብሔር ራሱን የገለጠበት ለዓለም ሁሉ ምንድነው? ሰማይን ስታየው ኦ ይሄኛው ሰማይ እኔ እንዲህ ነኝ ከማለቱ በፊት የፈጠረኝ እግዚአብሔር ነው የሚል መልእክት አለው። አያወራም እኮ አንዳንዴ ድምጽ የሌለው መልእክት የለም። በቃ ድምጽ የሌለው መልእክት ሳትናገሩ የምታስተላልፉት መልእክት አለ። ግን ሰማያን ስታየው ማን ፈጠረ ብትሉት እግዚአብሔር ፈጠረ። ምክንያቱም የእግዚአብሔርን ስራ በማወጅ የእግዚአብሔርን ስራ በመናገር የእግዚአብሔር ማን ነው የሚለውን ነገር ይገልጣሉ። እግዚአብሔር ራሱ በእንደዚህ ዓለምን በፈጠረው ፍጥረት በምናያቸው ነገሮች ራሱ ምን ብሏል? ገልጧል። በሁለተኛ ደረጃ እግዚአብሔር ልዩ መገለጥ በሚባል ራሱን በምን ገልጦልናል? በክርስቶስ ኢየሱስ አማካኝነት ገልጧል። መጽሐፍ ቅዱስ ሲነግረን ዮሐንስ ወንጌል ምዕራፍ 8 ላይ ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድም ያየው የለም ይልና በእቅፉ ያለው ልጁ ምን አለው ነው የሚለው? ተረከው ይላል። እግዚአብሔር ያየው የለም ግን አንድ ልጁ ተረከው። ይሄኛው ልዩ መገለጥ ወደ እኔና ወደ እናንተ መጥቷል። አምነን ክርስቶስን ስንቀበል ከእግዚአብሔር ጋር ያለንን fellowship ታድሷል። ራሱን በእንደዚህ አይነት ሁኔታ በመግለጥ ሰውን ወደ ራሱ አቅርቧል። የእግዚአብሔር በክርስቶስ የመገለጥ መገለጥ የመጨረሻ መገለጥ ነው። በጣም የምታስታውሱ ከሆነ እዚህ ቤተክርስቲያን ውስጥ የእግዚአብሔር ልዩ መገለጥ በሚል ተምረናል። በኤፌሶን ዓለምን በፈጠረበት በመጨረሻው ዘመን ምን አለን ነው የሚለው? ተናገረን በሚል ርዕስ እዚህ ተምረናል። ስለዚህ እግዚአብሔር በሁለተኛ መልኩ ራሱን የገለጠበት ለሰዎች ያስተዋወቀበት ራሱን በክርስቶስ ነው። ስለዚህ ሰዎች እግዚአብሔርን አናቀውም አላቀውም ሊሉ አይችሉም። እግዚአብሔርን ያውቁታል። እግዚአብሔርን ምክንያቱም በፍጥረቱ ማን እንደሆነ አሳይቷል። ግን ይሄ እግዚአብሔር ራሱን ከገለጠው በላይ ነው። ምክንያቱም ይሄ እኛ በሚገባን አእምሮ ነው። እግዚአብሔር በክርስቶስ እኮ ራሱን ሲገልጥ የልጅነት መብት የልጅነት ስልጣን ከእርሱ የአባትነት fellowship እንዲኖረን አድርጓል።
በራሱ የአባትነትን fellowship እኮ ከኛ ጋር እንዲሆን ሲያደርግ እኛ በሚገባን የአባትነት ቋንቋ እንጂ ከአባትም በላይ ነው። ከአባት አባት የሚለው ቋንቋ እኔ አባቴን በጣም እወዳለሁ። ሁላችሁም ስለ አባቴ ንገረኝ ብትሉኝ እነግራችኋለሁ፣ ሁላችሁም እንደምትሉት አይነት ማለት ነው። ግን አባቴን አውቄ ምን እለዋለሁ? አብሬው እስከኖርኩ ድረስ ባህሪውን ምን ሁሉ አውቃለሁ። እግዚአብሔር ግን እንደዛ አይደለም። አባት የሚለው ስያሜ ቢመጣልንም ግን እግዚአብሔር ከአባትነት በላይ ረቂቅ ነው። ክብር ለጌታው። ምክንያቱም የማይወሰነው ጌታ ራሱን ወስኖ ወደኛ ሲመጣ ይህ ራሱ ይሄ አእምሯችን ሊሸከመው ብዙዎች የሚያሸሻቸው እውነት ይሄ ነው። ምክንያቱም ለአእምሮ ምን አይልም፣ አይመችም። ስለዚህ እግዚአብሔር ከተገለጠው እግዚአብሔር እንዲህና እንዲህ ብለን ከምናወራው አባት ብለን እናት ብለን ከምናወራው ሌላ ልንገልጠው ከምንችለው እግዚአብሔር በላይ ነው። ክብር ለጌታ ይሁን። አንዳንዴ እንዲህ ነው ብለን ሰባኪዎች ወጥተው እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ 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 ብለን እዛ ብለው ከሚናገሩት ከስብከታችን በላይ ነው። ከምንዘምርለት በላይ ነው። እንዲህ ብለን ከምንቆጥረው በላይ ነው። ይሄ ውስን የሆነው አእምሯችን እግዚአብሔር እንዲህ ነው ብሎ define ሊያደርገው አይችልም። ግን የሚያስደንቀው ግን እግዚአብሔር ሁል ጊዜ አዲስ እንደሆነ እየተደነቅን እንድንከተለው የሚያደርገን ባለንበት ሁኔታ ሊገባንና ልንረዳው በሚችል መልኩ ራሱን ይገልጥልናል። Wow አንተ እግዚአብሔር እንዲህ ነው እንዴ እንላለን። ያ መደነቅ ገና ገና ሳይወጣልን በሌላው አቅጣጫ ደግሞ በህይወታችን እንዴ እግዚአብሔር በዚህ በኩልም እንዲህ ነው። ስለዚህ ሁሌም ራሱን በገለጠልን መጠን በመደነቅ እንከተለዋለን እንጂ እግዚአብሔርን አውቀን አንጨርሰው። ክብር ለጌታ ይሁን። እንደው ከሰዎች ጋር በእንደዚህ አይነት ሁኔታ ስናወራ እንዲህ ያለን እግዚአብሔርን እኮ አውቀን ብንጨርሰው አንከተለውም ነበር። ምክንያቱም ምን የሚያጓጓ ምን የሚሆን አይነት ነገር ኖሮን እንከተለዋለን። እግዚአብሔር ከምንረዳው ከምናውቀውም በላይ ነው። በጣም የሚገርመው እዚህ የኢዮብ መልእክት ላይ ኤሊሁም የሚባል ሰው አለ። ስለ እግዚአብሔር ሊናገር የሚችለው ነገር በጣም ብዙ እንዳለ በፉከራና በቀረርቶ አይነት መልኩ የተነሳ ይሄ ሰው ስለ እግዚአብሔር እንዲናገር በቀረርቶ እንዲያወራ ያስገደደውን ነገር የኢዮብን መጽሐፍ ጠጋ ብላችሁ ስታዩ ባጭሩ እስኪ እንዲህ እንደ ዳሰሳ አድርገን እንየው። መቼም የኢዮብ መልእክት ብዙ ሰዎች በተለያየ አይነት መልኩ ሰብከውታል። የመጽሐፍ ቅዱስ አዋቂዎች የአጻጻፉን ሁኔታ ኢዮብ እንደ ልብ ወለድ ነው ይላሉ። ስለዚህ ሰባኪዎችን በተለያየ አይነት መልኩ ይሄ እንደ ልብ ወለድ አይነት መልክ የተጻፈውን ይህንን ጽሑፍ ይህንን የእግዚአብሔር ሐሳብ እነሱ በሚፈልጉት መልኩ ሲተርኩት ይታያል። በራሳቸው ሐሳብ በራሳቸው ነገር ሲሄዱ ይታያል። ግን የኢዮብ መልእክት ከምዕራፍ 1 እስከ ምዕራፍ 4 ስታዩት ስለ ኢዮብ ስለ ራሱ እግዚአብሔር እንደመሰከረ የሆነበትን ነገር ሁሉ ይገልጣል። ከምዕራፍ 4 ጀምሮ እስከዚህ ምዕራፍ 32 ኢዮብ ስለ ኤሊሁም ስለ እግዚአብሔር መናገር ከጀመረበት ጊዜ ጀምሮ የኢዮብ ሶስት ወዳጆች አልፋርን፣ በልዳርስ እና ሶፋር የተባሉት ሶስት ወዳጆች የተወያዩበት የተከራከሩበትን መድረክ ታያላችሁ። እነዚህ ሰዎች ከምዕራፍ 4 ጀምሮ እስከ 32 ያለው ክርክሩን አጠር አድርገን እንዲህ ስንሰበስበው ከእነዚህ ቁጥሮች በመነሳት ይህንን ሐሳብ ነው የምናገኘው። ምዕራፍ 4 ከ7 እስከ 8 ያለውን ብታነቡት፣ 8 ቁጥር 6 ላይ ያለውን ብታነቡት፣ 11 ከ13 እስከ 15 ያለውን ሐሳቦች ብታዩት ሁሉንም ጠቅለል አድርገን ስናመጣው እንደዚህ አይነት መልእክት ይወጣዋል። እነዚህ ሶስት ሰዎች ኢዮብ የመጣብህ መከራ በኃጢአት ምክንያት ነው፣ ስለዚህ ከኃጢአትህ ተመልሰህ በእግዚአብሔር ፊት አረማመድህን አስተካክል፣ አለበለዚያ ደግሞ እግዚአብሔር ጻድቅ የሆነውን ሰው መከራ አያመጣበትም። ስለዚህ አንተ የተቸገርከው የመጣብህ ነገር ሁሉ ኃጢአትና በደል ስለተገኘብህ ነው።
የሚል ሐሳብ ነው የነዚህ የሶስቱም ሰዎች ኢዮብን መጥተው የሚሞግቱት፣ ኢዮብን መጥተው የሚመክሩት። ስለ ኢዮብ እንዲህ እንዲያ ብለን እንድንናገር አይደለም። ግን ኢዮብ ይሄኛውን አይነት መልእክት ሲመጣለት ከነዚህ ከሶስት ሰዎች አልተቀበላቸው። ግን ኃጢአትን deny ሲያደርግ አናይም። እኔ ኃጢአተኛ አይደለሁም ብሎ ሲናገር እኔ አላነበብኩም። እንዲህ እንደውም የሚል ሐሳብ አለ። አንብቡት ቤት ኢዮብ የተናገረው ምዕራፍ 14 ቁጥር 4 ላይ፣ ከምዕራፍ 13 ከ23 እስከ 24፣ ምዕራፍ 13 ቁጥር 1፣ ምዕራፍ 13 23 16ን ስታዩት እንዲህ የሚል ሐሳብ አለው። እኔ ይሄ የሆነብኝ ነገር ያለ አግባብ ነው። ኃጢአቱን deny እያደረገ ሳይሆን ምንም ኃጢአት ባደርግ፣ ምንም የሆነ በደለኛ ብሆን የሆነብኝ ነገር ግን ኢፍትሐዊ ነገር ነው። የሚገባኝ ለኔ አይደለም። ኃጢአት ቢሆን እንኳን የሚገባኝ ነገር አይደለም፣ over ነው። ስለዚህ ይሄንን ነገር እኔ መቀበል ምን ይለኛል? ይከብደኛል። እግዚአብሔር እንደው ምን ብሎኛል ነው የሚለው? በድሎኛል። ፍርድን በእኔ ላይ ምን ብሏል? አዛብቷል። በእኔ ላይ የሚገባውን ነገር አይደለም ያመጣብኝ። ቢሆን እንኳን በደል እንኳን ኃጢአተኛ ቢሆን እንኳን የሚገባ ፍርድ አይደለም ለኔ። ስለዚህ እኔ እግዚአብሔርን ምን እለዋለሁ ነው የሚለው? እሞግተዋለሁ፣ ላግኘውና ጠይቀዋለሁ። ፍርዴን አጣሟል፣ ትክክል በእኔ ላይ አላደረገም። እንዲህ እያለ ነው የሚሞግተው እንጂ deny እያደረገ አይደለም። ወይንም no እኔ እንዲህ ነኝ በሚል በመፎከር አይደለም። በዚህ አይነት መልኩ ያለ ክርክር ነው የነዚህ የሶስት ሰዎችና በኢዮብ መካከል የነበረው ክርክር። በእንደዚህ አይነት ሁኔታ ውስጥ እየተከራከሩ እያለ ምዕራፍ 32 ላይ ኤሊሁም የሚባል ሰው ተነሳ። እሱን እንየው። ኤሊሁም የሚባል ሰው ቁጭ ብሎ የነዚህን ሰዎች ክርክር ይሰማል። ምክንያቱም ኢዮብ እነዚህ ሰዎችን defend ሲያደርግ እነዚህ ሰዎች ኢዮብን ድጋሚ ሊናገሩት አልደፈሩም። ምክንያቱም መልስ አጡ ለኢዮብ። ስለዚህ ዝም አሉ። ይሄ ደግሞ ቁጭ ብሎ የሚሰማው ኤሊሁም የሚባል ብድግ አለና ከመቀመጫው እንዲህ ብሎ መናገር ጀመረ። ኢዮብ በበኩሉ ራሱን እንደ ጻድቅ ቆጥሮ ስለነበረ እነዚህ ሶስት ሰዎች ለእነርሱ መልስ መስጠት ተው። ከራም ወገን የሆነው የቡዜን የባራክ ልጅ ኤሊሁም ግን ኢዮብን ከእግዚአብሔር ይልቅ ጻድቅ ስላደረግ እጅግ ተቆጣ። ሶስቱም የኢዮብ ጓደኞች በኢዮብ ላይ መፍረድ እንጂ ነገሩን ሊያሳምኑት ስላልቻሉ በእነርሱ ላይም ተቆጣ። ይህ ሰው የተነሳው አሁን በቁጣ ነው። እንዲህ ይላል። ሶስቱም የኢዮብ ጓደኞች በኢዮብ ላይ መፍረድ እንጂ ነገሩን ሊያሳምኑት ስላልቻሉ በእርሱ ላይ ተቆጣ። ኤሊሁም ሌሎችን በዕድሜ ይበልጡት ስለነበረ ከእነርሱ ቀድሞ ለኢዮብ ሳይናገር ቆየ። ሰጥቷል። አሁን ይሄ ሰው፣ ይሄ ኤሊሁም የሚባለው ምን አይነት ሰው ነው? ከሌሎች ይልቅ ምንድን ነው? ታናሽ ነው። ሰሚ እንጂ ተናጋሪ አይደለም። ምክንያቱም ከሱ ይልቅ እሱን ሊበላልጡ የሚችሉ ሰዎች ከፊት ለፊት አሉ። ከመስማት ውጪ ሊያደርግ የሚችለው ነገር ምንም ነገር የለም። መጨረሻ ላይ ግን እንዲህ አለ። በቁጣ ተነሳና እናንተ ሰዎች ምን በሉኝ፣ ስሙኝ፣ አድምጡኝ፣ እድልን አላገኘሁም። ያላገኘሁበትም ዋና ምክንያት ከእናንተ እኔ ምን ስለሆንኩ ነው? ታናሽ ስለሆንኩ ነው እንጂ እኔ ስለ እግዚአብሔር ኢዮብን ልናገረው እችላለሁ። ወረድ ብለን እናንብበው። ኤሊሁም ሌሎችን በዕድሜ ይበልጡ ስለነበረ ከእነርሱ ቀድሞ ለኢዮብ ሳይናገር ቆየ። ነገር ግን እነዚህ ሶስቱ የሚሉት ባጡ ጊዜ ቁጣው ነደደ። ስለዚህም በቡዛዊ የባሮክ ልጅ ኤሊሁም እንዲህ አለ፣ እኔ በዕድሜ ታናሽ ነኝ፣ እናንተ ግን አዛውንቶች ናችሁ። ከዚህም የተነሳ የማውቀውን ለመናገር አልደፈርኩም፣ ፈርቼም ዝም አልኩ። የሚያውቀው እውቀት አለ። እኔ የማውቀውን እውቀት እንኳን ለመናገር እናንተ ከኔ ይልቅ ምንድን ናችሁ? ትልልቆች ናችሁ፣ ሽማግሌዎች ናችሁ። በመደበኛው ትርጉም ብታዩት፣ በ normal ትርጉሙ ሽማግሌዎች ናችሁ። ያለኝን እውቀት ልናገር፣ ያለኝን ስለ እግዚአብሔር መረዳት ልገልጥ አልቻልኩም። ከኔ የተሻለ እውቀት አለ። ከኔ እድሜ አስተምሯችኋል። በተለያየ አይነት መልኩ የያዛችሁት እውቀት አለ። ከእናንተ እውቀት ገፍቼ ልናገር አልችልም። ምክንያቱም ራሱን በእነሱ ዓይን ሲያየው እንደማይችል፣ መናገር እንደማይችል ነበር ያየው። ግን መልስ አጡ ስለ እግዚአብሔር የሚያወሩት። ከዚያ የተነሳ በቁጣ ይቀጥላል። ፈርቼ ዝም አልኩኝ። እድሜ ይናገር፣ ረዥም ዘመን ጥበብን ያስተምራል ብዬ ነበር። ነገር ግን ታውቃላችሁ፣ ረዥም እድሜ ጥበብንና ማስተዋልን ይሰጣል ብዬ አስብ ነበር። ከእድሜያችሁ የተነሳ፣ ከትልቅነታችሁ የተነሳ ብዙ ነገር እናንተ ትማራላችሁ፣ ታውቃላችሁ፣ የተሻለ ናችሁ ብዬ አስብና አውቅ ነበር። ግን አይደለም ነው የሚለው፣ አይደለም። ስለዚህ እኔ ልናገር አሁን ተውኝ የሚል ፉከራ ያቅራራል። ነገር ግን በሰው ያለው መንፈስ ሁሉን የሚችል አምላክ እስትንፋስ ማስተዋልን ይሰጣል። ክብር ለጌታ ይሁን። ይህ አይደለም እውቀትን የሚሰጠው፣ የሚጨምረው ነገር በራሱ ቢኖርም ስለ እግዚአብሔር መረዳትና ማወቅ ግን በሰው ውስጥ ያለው መንፈስ እርሱ ምን ይላል? ማስተዋልን ይሰጣል። ሃሌሉያ። ስለዚህ ይሄን ነው እኔ የገባኝ። ስለዚህ አሁንም ምን በሉኝ ነው? ተውኝ፣ መናገር እፈልጋለሁ ስለ እግዚአብሔር። የምናገረው ምን አለኝ? ብዙ መረዳትና ብቃት አለኝ። ስለዚህ ተውኝ እያለ ይቀጥላል። ነገር ግን በሰው ያለው መንፈስ ሁሉን የሚችል አምላክ እስትንፋስ ማስተዋልን ይሰጣል። ጠቢባን የሆኑ በዕድሜ የገፉ ብቻ አይደሉም፣ የሚያስተውሉም ሽማግሌዎች ብቻ አይደሉም። ማን ያለው እንደዛ አይደለም። ስሙኝ፣ ስለዚህ ስሙኝ፣ እኔም የማውቀው ልንገራችሁ እላለሁ። እናንተ የምትናገሩበት ጊዜ ታገሱ፣ ቃላችሁም እየመረጣችሁ ስትናገሩ በጥሞና ሰማኋችሁ፣ በሙሉ ልብ አዳመጥኳችሁ። ነገር ግን ከእናንተ የኢዮብን ቃል ያስተባበለ ማንም የለም፣ ለንግግሩም አጸፋ የመለሰ አልተገኘም። እኛ ጥበብ አግኝተናል፣ ሰው ሳይሆን እግዚአብሔር ይረታል አትበሉ። ስሙኝ፣ አሁን እዚህ በቃ ስሙኝ፣ እኔ መናገር አለብኝ። ቢሆንማ ስለ እግዚአብሔር የምትናገሩት ነገር ቢሆን ተናግራችሁ ኢዮብን ምን ባላችሁት ነበር? ዝም ባላችሁት ነበር። አሁን ተራው የኔ ነው፣ ምክንያቱም መናገር የሚገባኝን እናገራለሁ፣ ስለዚህ ተውኝ እያለ አሁንም ማቅራራቱን ይጀምራል። ኢዮብ ግን በቃሉ በእኔ ላይ አልሰነዘረም፣ እኔም እንደ እናንተ አነጋገር መልስ አልሰጠውም። እነርሱም ተስፋ ቆረጡ፣ የሚሉት የላቸውም፣ የሚናገሩት ጠፍቶባቸው። እንግዲህ እነርሱ መልስ ሰጡ፣ ጸጥም ብለው ስለቆሙ በትዕግስት ልጠብቅ። እኔም የምለው ይኖረኛል፣ የማውቀውን እገልጣለሁ፣ የምናገረው ሞልቶኛል፣ በውስጥ ያለው መንፈስ ገፋፍቶኛል። ውስጤ እንደተከደነ መተንፈሻ እንዳጣ የወይን ጠጅ ሊፈነዳ እንደተቃረበ አዲስ የወይን ጠጅ አቁማዳ ሆኗል። ተናግሬ መተንፈስ አለብኝ፣ አፌንም ከፍቼ መልስ መስጠት ይገባኛል። የዚህ ሰውዬን እንትን አያችሁት? እንደ በቃ መተንፈሻ እንዳጣ ሆኗል። የምናገረው በጣም ብዙ ነገር አለኝ። ኢዮብን ልመልስ ስለ እግዚአብሔር ምናገረው ለኢዮብ መልስ የምሰጠው ነገር ብዙ አለኝ። በጣም ተሞልቻለሁ። ቃል አለኝ፣ እውቀት አለኝ፣ ያካበትኩት ነገር አለኝ፣ ምንም በእድሜ ታናሽ ብሆን። ስለዚህ ተውኝ ብሎ ኢዮብን ይገጥመው ዘንድ ይናገረው ዘንድ ቆመ። ከዚህ ጀምሮ እስከ ንግግሩን እስከሚያበቃበት ምዕራፍ 37 ድረስ መናገር ጀመረ። ኢዮብን ስለ እግዚአብሔር እያወጣ defend ማድረግ ጀመረ። እግዚአብሔር እኮ እንዲህ ነው ይላል መናገር ሲጀምር 33 ላይ መናገር ሲጀምር ሁሉን የሚችል አምላክ የእግዚአብሔር መንፈስ ምን አለኝ? ፈጠረኝ። እሱ የኔ ፈጣሪ ነው። ከፍጥረት ጀምሮ እሱ የፈጠረኝ እኔ ነኝ። ስለ እግዚአብሔር ማወቅ ከፈለግ አንተ ታዲያ በዚህ ፊት እንዲህ ልትናገር ትችላለህ? ስለ እግዚአብሔር መንፈስ መፍጠር መናገር ጀመረ። ለእርሱ ምን ታደርግለታለህ? እግዚአብሔር የሰዎችን ጽድቅ ጻድቅ ብትሆን እንዲህ ብትሆን የምትጨምርለት ነገር ምንም የለም። እሱ በራሱ ምንድን ነው? ብቁ ነው እግዚአብሔር። በጣም ብዙ በጣም ብዙ ከምዕራፍ 32 ጀምሮ እስከ ምዕራፍ 37 ድረስ ኤሊሁም ስለ እግዚአብሔር የሚናገራቸው ኢዮብን ሊያሳምኑ ይችላሉ ብሎ የሚያወራቸው በጣም ብዙ ስለ እግዚአብሔር ብዙ ያወቀው ነው እውቀት በዛ በተንደረደረበት መንደርደር መናገር፣ መስበክ፣ ማውራት ጀመረ። የሚገርመው ግን ኤሊሁም እንደዛ ስለ እግዚአብሔር የተሞላውን ነገር ይናገር ይናገር እንጂ የመጨረሻ እውቀቱን ግን ያጠቃለለው በምዕራፍ 36 ቁጥር 23 35 ላይ ያለውን ቃል ነው። ይሄም ብቻ አይደለም። ከዛ በኋላ 37 ላይ እንሄዳለን። ሶልዬ ካገኘህ አንብብልኝ እስቲ። 36 ከ22 ጀምሮ።
እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እንደ እርሱ ያለ አስተማሪ ማን ነው? መንገዱን ማን አዘዘለት? ወይስ ኃጢአትን ሰርተሃልን የሚለው ማን ነው? ሰዎች የዘመሩትን ስራውን ታከብር ዘንድ አስብ። ሰዎች ሁሉ ተመልክተውታል፣ ሰውም ከሩቅ ያየዋል። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም።
በቃ ጌታ ይባርክ። የሚናገረውን ነገር አያችሁት? በጣም ብዙ ተናገረ። እንዴ እንደ እግዚአብሔር ያለ አስተማሪ ማን ነው? እንዴ የእግዚአብሔር እኮ የዘመን ቁጥር ምን አይልም፣ አይመረመርም። እግዚአብሔር እኮ እንዲህ ነው። በጣም ብዙ አይነት ነገር ተናገረ ተናገረና ምን አለ? እግዚአብሔር እኮ ምንድን ነው አለ? ታላቅ ነው፣ እኛ አናውቀውም። ይሄ ለቁኝ ልናገር ቃል ተሞልቻለሁ፣ መተንፈሻ እንዳጣ እንደ ወይን ጠጅ ነኝ ሆንኩት። እንዲህ እያለ የሚፎክረው ሰው መጣ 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 መጣና ምን ብሎ ተናገረ? እግዚአብሔር ትልቅ ነው፣ እኛም አናቀውም አለ። ምክንያቱም ያወቀ የመሰለው ኤሊሁም ተናግሮ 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 መጨረሻ ላይ ስለ እግዚአብሔር ሲያስብ ለካስ እግዚአብሔር ምንድን ነው? ትልቅ ነው፣ እኛም አና የዘመኑን ቁጥር ምን አይልም፣ አይመረመርም፣ ማስተዋሉም እንዲና እንዲያ አይባልም። እንደውም የደከመ ይመስለኛል። በቃ ጨረሰ። እግዚአብሔር ምን ብሎ አቆመ? እኛም አናቀውም ብሎ አቆመ። ምክንያቱም እግዚአብሔር ራሱን የገለጠለት መጠን ነው ያወቀው። ያልተገለጠ ማንነት እግዚአብሔር አለ። ክብር ለጌታ ይሁን። ስለዚህ በተገለጠለት ልክ ነው የሚናገረው፣ ባወቀው ልክ ነው የተናገረው። ሲመጣ ግን ሌላ እንዳላወቀ ሲገባው እግዚአብሔር ትልቅ ነው፣ እባካችሁ እኛም አናውቀውም። ቅድም ግን ምን ብሏል? ክብር ለጌታ ይሁን። የትኛውም የእውቀታችን ጥግ እግዚአብሔርን አውቀን የመጨረሻ እንትን የለንም። የሆነ ቦታ ላይ ምን ይላል? ይቆማል። ኤሊሁም በዛው አልቀጠለም። የመጨረሻ ንግግሩ ቁጥር 37 ላይ ምዕራፍ 37 ቁጥር 22 ላይ እንደ ወርቅ የሚያበራ ክብርም ከሰማይ ይወጣል፣ እግዚአብሔር በሚያስፈራው ግርማ ይመጣል። ሁሉን የሚችል አምላክ ከአእምሯችን በላይ ነው፣ በኃይልና በፍርዱ ታላቅ ነው። እንዲህ ብዙ አወራ፣ አሁንም ብዙ አወራ፣ ብዙ ተናገረ፣ ብዙ አለና እንዴ ይሄ እግዚአብሔር እኮ ሁሉን የሚችል አምላክ ከምናችን በላይ ነው፣ ከአእምሯችን በላይ ነው። እኛም ልናስተውለው እኛም ልንገምተው ምን አንልም አንችልም። Wow! አንዳንዴ እኮ እግዚአብሔር ባለንበት ሁኔታ በችግር በጥያቄ በሆኑበት ነገር ላይ ስለተገለጠልን እግዚአብሔር እንዲህ ነው ብለን እኮ የምንናገረው የተገለጠልን መጠን እንጂ እግዚአብሔር ያ ብቻ ሆኖ አይደለም። በዛ መልኩ ሲገባን ስለ እግዚአብሔር አወራን። በዛ መልኩ ሲገለጥልን እግዚአብሔር እንዲህ ነው ብለን ፎከርን። ግን እግዚአብሔር ከዛም በላይ ነው። ክብር ለጌታ ይሁን። ስለዚህ እንዲህ አለ ሲደመድም ይሄ ኤሊሁም ነገረን ነገረን ነገረና ይሄ እግዚአብሔር ከአእምሯችን ከምንረዳው እንዲህ ብለን ከምንሰብከው ስለሱ ከምንዘምረው ብዙ ከምንናገርለት ከዛ ሁሉ በላይ ነው። ክብር ለጌታ ይሁን። ለዚህ ነው የሚያስደንቀው። ለዚህ ነው። ስለዚህ ምን አለ? ቆመ። እዚህ ጋር ቆመና ራሱን ቢገልጥ ይሻላል። የኔ እውቀት ስለ እግዚአብሔር የምናገረው ከአእምሮዬ በላይ ነው። ስለዚህ ጋር እዚህ ጋር ልቁም። እዛ ጋር ንግግሩን ምን አለ? ጠቀለለ። መሃል ላይ እንደውም ስለ እግዚአብሔር ማን ነው የሚነጋገርለት? ስለ እግዚአብሔር ማን ነው ጠበቃ የሚሆነው? እግዚአብሔርን ማን ነው ስለ እግዚአብሔር እንዲህ እንዲህ ብሎ የሚናገረው? እግዚአብሔር እኮ ስለ ራሱ መሞገስ ስለ ራሱ መናገር እኮ ይችላል ብሎ የተናገራቸው ክፍሎች አሉ። ስለዚህ አሁን ወደ መጀመሪያው ተመለሰና ከአእምሯችን በላይ ነው ብሎ ቆመ። ስለዚህ እግዚአብሔር ደግሞ እንደገና ስለ ራሱ ለኢዮብ መናገር ጀመረ። እንግዲህ ኢዮብና እግዚአብሔር ክርክራቸውን ሊጀምሩ ከዚህ በኋላ ኢዮብ በእግዚአብሔር ፊት ይቆማል። ምክንያቱም ሁሉም ተናግረው ስለ እግዚአብሔር ስለሚያደርገው ኢዮብ ካለበት ሁኔታ defend ሊያደርጉት አልቻሉም፣ ቆመዋል። ኤሊሁም በመሃል ላይ እንደተናገረው ስለሱ ሊከራከር ስለ ማን ነው የሚከራከርለት? ማን ነው ስለ እግዚአብሔር ሊናገር የሚችለው? እሱ ራሱን እኮ ሊመልስ ይችላል ያለው እግዚአብሔር ተነሳና ከኢዮብ ጋር ማውራት ጀመረ። እንዲህም አለ። መጀመሪያው 38 ምዕራፍ እግዚአብሔር በአውሎ ንፋስ ውስጥ ሆኖ ኢዮብን መለሰለት፣ እንዲህም አለው፦ እውቀት በጎደለው ቃል ቅኔን የሚያጨናግፍ ይህ ማን ነው? እስቲ እንደ ወንድ ወገብህን ታጠቅ፣ እኔም ልጠይቅህ አንተም መልስልኝ። ምድር በመሰረቱ ጊዜ አንተ የት ነበርክ? በጣም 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 ብዙ ሐሳብ አለ፣ ግን ሁሉንም አየሁትና የመጨረሻ የመጨረሻ ቃሉን መረጥኩኝ። ለኢዮብ እግዚአብሔር ሲገለጥለት የተናገረው እንደነዚህ በሚሉት ቃሎች ብቻ ነበር። የት አለህ? የት ነበርክ? ንገረኝ። ማነህ? የት ነው? ታውቃለህ ወይ? ተገልጦልሃል ወይ? ተመላልሰበታል ወይ? ትችላለህ ወይ? ማን ነው ይህንን ያደረገው? ወዴት ሲሄድ አንተ አይተሃል? ይህ ሲፈጠር አንተ የቱ ጋር ነበርክ? ከመፈጠር በፊት ምን አቅደህና አውጥተህ ነበር? አሁን ያለህበትን ሁኔታ እንዲህ ሊሆን እንደሚችል ታቅ ነበረ ወይ? እንዴት ይሄ ነገር ሆነ? ማንስ ሰራው? እንደዚህ አይነት በሚል የመጨረሻ ቃላቶች ለኢዮብ እግዚአብሔር ተገልጦ ቆመ። ይህንን ቃል ነው የተናገረው። ይሄ አሁን የነገርኳችሁን ቃል ከፊት ለፊቱ ብዙ ነገር አለው፣ ግን የመጨረሻው ግን እንዲህ ነው። የት አለ? የት ነበርክ? እንዴት ሆነ? አንተ ነበርክ ወይ? በዚህ ተመላልሰሃል ወይ? ይሄ ሲፈጠር የቱ ጋር ይህንን ታውቃለህ ወይ? በዚህ መንገድ ሄደህ ነበር ወይ? ቆመ ቆመ ሆነ፣ ሄደ ሄደ ሄደ፣ አሰበ አሰበ አሰበና ከዛ ኢዮብ ቆመና እንደዚህ ብሎ ለእግዚአብሔር መለሰ። ምዕራፍ 40 ላይ ሁሉን የሚችል አምላክ ጋር ተከራክሮ የሚረታ አለን? እግዚአብሔርን የሚያውቅ እርሱ መልስ ይስጥ። በቃ ቆመ ኢዮብ እዚህ ጋር ሁሉን ከሚችል አምላክ ጋር ተከራክሮ የሚረታ አለን? እግዚአብሔርን የሚያውቅ እርሱ መልስ ይስጥ። Indirect እኔ እግዚአብሔርን አላቀውም ማለት ነው። እስካሁን የተናገረው ነገር እንዲህ ቢሆን እንዲህ ቢሆን እንዲህ ደረሰብኝ፣ እግዚአብሔርን እሞግታለሁ፣ ይሄ የሚገባኝ ፍርድ አይደለም፣ እግዚአብሔር የሚናገረኝ ከሆነ ፈልገዋለሁ እንዲህ የሚለው ኢዮብ እዚህ ጋር ቆመና እንግዲህ እግዚአብሔርን የሚያውቅ ሰው እሱ ምን ይበል? መልስ ይስጥ። በተቃራኒ እኔ እግዚአብሔርን እስካሁን ድረስ አላወቅኩትም ነበር የሚል ነው። ክብር ለጌታ ይሁን። አንዳንዴ ከምንናገረው በላይ ነው። ካለንበት ሁኔታ የተነሳ ስለ እግዚአብሔር የምናወራውና የምንናገረው በላይ እጅግ በጣም የተሳሳተ ነው። ባለፈው ሳምንት ሶል ኢሳይያስ ላይ ያለውን ቃል አንብቦልናል። እንዴ አልሰማህምን? አላወክምን? እግዚአብሔር እኮ የምድር ዳርቻ ምንድን ነው? ፈጣሪ ነው። እሱ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ብርታት ይሰጣል። ተስፋ ለሌለው ተስፋ ያድሳል። እግዚአብሔር ከአእምሯችን በላይ ነው ብሎ ተናገረ። ምክንያቱም እዛ ጋር ኢሳይያስ ሲናገር በባቢሎን ምርኮ ውስጥ ሆነው ትላንትና የሚያውቁት እግዚአብሔር ዛሬ ሲጠፋ ካሉበት ችግር የተነሳ ስለ እግዚአብሔር የሚሰጡት መረጃና የሚናገሩት ነገር የተለያየ ሆነ። እንደማያውቁት ሆነው እንዴ አልሰማህም እንዴ ተብሎ መልስ ሊሰጣቸው ሆነ። ካሉበት የሆነባቸው ካለ ነገር የተነሳ ስለ እግዚአብሔር የሚናገሩት ነገር ስህተት ነበር። ምክንያቱም የማያውቁትን part ነው የተገለጠው። ኢዮብም እንደዚህ አለ፣ ምናልባት እኔ እኮ የማይገባ ንግግር ተናግሬያለሁ፣ መጥፎ ነገር አውርቻለሁ፣ ያለ እውቀት ቃሌን አውጥቻለሁ። አሁን ግን እንዲህ እላለሁ፣ እጄን በአፌ ላይ እጭናለሁ። እግዚአብሔርን የሚያውቅ እርሱ መልስ ይስጥ። እግዚአብሔርን መናገር እሱ መልስ ይስጥ። እኔ አሁን እንደማላቀው ምን ብሎ ገብቶኛል። እግዚአብሔር በዚህ መረዳት ይባርከን። የትኛውንም ያህል የእውቀት ጣራ ላይ ብንደርስ እግዚአብሔርን እንደምናውቀው እየተሰማን ልባችን ቢንጠራራ በጣም በእርግጠኝነት ልንገራችሁ እግዚአብሔርን አውቀን አንጨርስም። ሁሌ በሚያስደንቅ እውነት በሚገባን ቋንቋ እየተገለጠ ያስደንቀናል እንጂ ከዚህም የተነሳ ነው እንድንከተለው የሚያደርገን። ኢዮብም ለዚህ ነው እግዚአብሔርን የሚያውቅ እርሱ መልስ ይስጥ። ኢዮብም ለእግዚአብሔር እንዲህ ሲል መለሰ፣ እኔ ከንቱ ሰው ምን እመልሳለሁ? እጄን በአፌ ላይ እጭናለሁ። አስደንቀኸኛል። እኔ ከንቱ ሰው፣ እግዚአብሔርን የሚያውቅ እርሱ መልስ ይስጥ፣ እኔ ግን እጄን በአፌ ላይ እጭናለሁ። Wow! ክብር ለጌታ ይሁን። እግዚአብሔር ለኢዮብ እንደገና ተገልጦለት ከምን በአውሎ ነፋስ ውስጥ ሆኖ አሁንም እንደዛ መጀመሪያ እንዳልኳችሁ ማንነቱን በጥያቄ መልክ ለኢዮብ አቀረበለት። ኢዮብ አሁንም ለእግዚአብሔር መልስ ሲሰጥ እንደዚህ አለ። ኢዮብም እንዲህ ሲል ለእግዚአብሔር መለሰ፣ አንተ ሁሉን ማድረግ የምትችል እቅድም ከቶ እንደማይሰናከል አወቅኩ። አንተ ያለ እውቀት እቅድን የሚዘር ይህ ማን ነው? በመደበኛ ትርጉሙ ታነብልኝ ምዕራፍ 42 ላይ።
ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክር የሚሰውር ማን ነው?
በቃ እዚህ ጋር አቁም። እንደገና ኢዮብ ለእግዚአብሔር የመለሰ በቃ አንተ እኮ ሐሳብህን ልታደርግ በቃ ማን ነው? ማን ነው? Wow! ሁሉን ታደርግ ዘንድ ሁሉን ትሰራና ታከናውን ዘንድ ሐሳብን ማይከለከል እንደሆነ ምን ብያለሁ? አሁን አውቄያለሁ። ለጥያቄ መልስ የሆነ አንተ ሁሉን ታውቃለህ። ሐሳብን ልታደርግና ልታከናውን የሚችል እንዲና እንዲያ አድርግ የማትባል ሁሉን ቻይ መሆንህን ከትላንትና ይልቅ ዛሬ ምን ብሎኛል? ገብቶኛል። በቃ ሁሉን ታደርጋለህ አውቄያለሁ። ኢዮብ ከትላንትና ይልቅ እግዚአብሔርን በማወቅ ሕይወት ተሞላ። በመደነቅ ስለ እግዚአብሔር ተሞላ። እንደ ትላንትናው የመመላለስ መመላለስ ይመላለሳል ብዬ ኢዮብን አላስብም። ከዚህ በኋላ የኢዮብን በረከት ቁጠሩት። ከዚህ ሐሳብ ጋር ብዙ ላይ አይደለም፣ ግን ኢዮብ በቃ ደረሰ የመጨረሻው ጋር። አወቅኩህ አንተን በቃ ሐሳብ ይከለከል ዘንድ አሁን አወቅኩኝ። ሌላም አይነት ነገር መናገር አያስፈልገኝ። አንድ ነገር ልበላችሁ፣ እግዚአብሔርን በእርግጥ አውቀን አንጨርሰው። ስለ እግዚአብሔር እንዲና ከምንሰማው እየሰማን ስላለው እየሆነ ካለው ነገር በመነሳት እየሆነብን በሆነው ነገር በመነሳት ከተደረገልን ነገር አንጻር እግዚአብሔር እንዲህ ነው በቃ አውቄ ትክክል ነው፣ ግን እግዚአብሔር ከዛም በላይ ነው። እሱን ልናውቅበት ከመጡልን ነገሮች ከዛም በላይ ነው። ሁሌም በመደነቅ ራሱን በሚገባን ቋንቋ በሚገባን መረዳት እየገለጠልን በመደነቅ እንከተለዋለን እንጂ። ስለዚህ ይህ መልእክት ላጠቃለው አንድ ነገር እናስብ። እግዚአብሔርን አውቀን አንጨርሰው። ባለንባት ሁኔታ በሆነልን ባልሆነልን በምንፈልገው በማንፈልገው ጉዳይ ጎደለን በምንላቸው እንዲሆንልን በምንፈልጋቸው ነገሮች ስለ እግዚአብሔር የምንሰጠው መረጃና የምንናገረው ነገር ትክክል ሊሆን እንኳን ቢችልም እግዚአብሔር ግን ከዛ በላይ ነው። በዚህ እግዚአብሔር ሊወሰን በዚህ እግዚአብሔር አውቀነዋል እንዲህ ልንለው አንችልም። በሕይወታችን ዘመን ሁሉ ሁሉ እግዚአብሔርን አውቀን አንጨርስም። እርሱ ራሱ እኛን በሚገባን መልኩ ራሱን እየገለጠልን በመደነቅ እንከተለዋለን። ክብር ለጌታ ይሁን። እንጸልይ።